በ2014 በጀት ዓመት የዳያስፖራውን ተሳትፎና የተገኙ ውጤቶችን በሚመለከት ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የኢትዮጵያ ዳያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ ኢድሪስ፣ የተጠናቀቀው በጀት ዓመት በኢትዮጵያ ላይ ያልተገባ የውጭ ጫና የበረታበት ጊዜ እንደነበር አስታውሰዋል። ሆኖም ይደርስ የነበረውን ጫና በመመከትና እውነታውን በማሳወቅ ሂደት የዳያስፖራው ተሳትፎ የላቀ እንደነበር ተናግረዋል። በአንድ ቀን በ40 የተለያዩ የዓለም ሀገራት ሰልፍ በማድረግ የኢትዮጵያን እውነታ ያስተጋቡበት ታሪካዊ አጋጣሚም በዲፕሎማሲው መስክ ልዩ ስፍራ የሚሰጠው ስለመሆኑም አንስተዋል።
ዲፕሎማሲያዊ ጫና በነበረብን ወቅት የነበሩት የዲያስፖራ ጠንካራ እንቅስቃሴዎችና አደረጃጀቶች አሁን ወደ ቀጣይ ምዕራፍ መሸጋገር የሚችሉበት እድል አላቸው። ምክንያቱም ከሀገር ጋር ያላቸውን ግንኙነት ሲያጠናክሩ ዘመቻ አይደለም ማለት ነው፣ ወይ ደግሞ ጫና እየተጠበቀ ወይ ቀውስ እየተጠበቀ የሚኖር ተሳትፎ አይደለም ያለው። So የነበራቸውን አደረጃጀት፣ ዓለም አቀፍ ኔትወርክ፣ በአንድ ቀን 40 ሀገራት ሰልፍ የማድረግ ንቅናቄ፣ እነዛ አደረጃጀቶች እንዴት ወደ ልማት መቀየር ይችላሉ የሚል እቅድ ይዘን ነው እየሰራን ያለ ነው። እነዛ እቅዶች ሀገራዊ ጥላ እንዲፈጥሩ፣ umbrella እንዲፈጥሩና ጠንካራ አስተዋጽኦ እንዲያበረክቱም ስራ 2015 የተሻለ መነሻም አለን። 2014 ደግሞ ከነበሩ ዓመታት የተሻለ ነበረ። 2015 ደግሞ ጥሩ እንቅስቃሴ እናደርጋለን ብለን አቅደን already እቅድ ወደ ኤምባሲዎች አውርደናል።
በዳያስፖራውና በሌሎችም አካላት ጥረት በኢትዮጵያ ላይ ይደረጉ የነበሩ ያልተገቡ ጫናዎች እየረገቡ መምጣታቸውን ተናግረዋል። በዚህም የዲፕሎማሲው ጫና በአንጻራዊነት እየቀነሰ በመሆኑ የታገዱ የብድርና ሌሎች ስምምነቶችም መተግበር መጀመራቸውን ጠቅሰዋል።
የዲፕሎማሲ ጫናዎች ደግሞ አንጻራዊ በሆነ መልኩ እየቀነሱ፣ ምናልባትም የታገዱ ብድሮች፣ የታገዱ ስምምነቶች ወደ መድረክ እየተመለሱ ያሉበት፣ ጥሩ የሆነ ከዓለም አቀፍ በሁለትዮሽ የሚሆን በብዙሀን ሀገራት ግንኙነት ጋር የተሻለ የሚባል ግንኙነት መልሶ እየመጣ ነው። ስለዚህ ይሄም መልሶ ለዲያስፖራ እንቅስቃሴ ምቹ ሁኔታ የሚፈጥር ነው።
በ2014 በጀት ዓመት የዲያስፖራው ተሳትፎ ከዲፕሎማሲውም ባለፈ በኢትዮጵያ ልማትና ኢንቨስትመንት ላይ የላቀ እንደነበር ምክትል ዋና ዳይሬክተሩ ተናግረዋል። የኢትዮጵያ ዲያስፖራ አገልግሎት በኢንቨስትመንት ዘርፍ ለመሰማራት ለሚሹ 1800 ዲያስፖራዎች ድጋፍ ማድረጉንም አስታውሰዋል። በዚህም ከ156 በላይ ዲያስፖራዎች ወደ ስራ ለመግባት የሚያስችላቸውን የመሬትና ሌሎች አገልግሎቶችን ማግኘታቸውን ገልጸዋል።
2014 ከ156 በላይ ዲያስፖራዎች ወደ ስራ ለመግባት የሚያስችላቸውን መሬትና መሰል የማግኘት ሂደቶች ተደርጓል። ከ1800 በላይ ዲያስፖራዎች የተለያየ ኢንቨስትመንት ዘርፉ ላይ እንዲሳተፉ ድጋፍ ማድረግ ችለናል። እንደ ኤጀንሲ ማለት ነው፣ እንደ ኢትዮጵያ ዲያስፖራ አገልግሎት ማለት ነው። ስለዚህ የዲያስፖራው የልማት ተሳትፎ በማህበራዊውም፣ በኢኮኖሚያዊውም፣ በዲፕሎማሲውም ዘርፍ ላይ የራሱ ልማት ሲባል ቁስ ብቻ ስላልሆነ የተረጋጋ ዲፕሎማሲ ከሌለ ልማት የለም።
የዲያስፖራው ተሳትፎ እኔም ለሀገሬ ሀገሬም ለእኔ በሚል መሪ ሀሳብ መቀጠሉን ጠቅሰው የኢትዮጵያ ዲያስፖራ አገልግሎት የሚያደርገውን ድጋፍ እንደሚቀጥልም አረጋግጠዋል። በ2014 በጀት ዓመት ከዲያስፖራው 4.2 ቢሊዮን ዶላር በውጭ ሀገር የሚኖሩ ዜጎች ለቤተሰቦቻቸው ወይም ለሀገር የሚልኩት የውጭ ሀገር ገንዘብ ማግኘት መቻሉም ታውቋል።